ቅዱስ መጽሐፍ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የሉቃስ ወንጌል ምዕራፍ 1 ከቁጥር 57 እስከ 66።
የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንደላከላት ሰምተው ከእርሷ ጋር ደስ አላቸው።
በስምንተኛውም ቀን ሕፃኑን ሊገርዙት መጡ። በአባቱም ስም ዘካርያስ ሊሉት ወደዱ።
እናቱ ግን መልሳ አይሆንም፣ ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። አባቱም ማን ይባል እንዲወድ ጠቀሱት። ብራናም ለምኖ ስሙ ዮሐንስ ነው ብሎ ጻፈ። ሁሉም አደነቁ። ያን ጊዜም አፉ ተከፈተ፣ ምላሱም ተፈታ፣ እግዚአብሔርንም እየባረከ ተናገረ። ለጎረቤቶቻቸውም ሁሉ ፍርሃት ሆነ። ይህም ሁሉ ነገር በይሁዳ በተራራማው አገር ሁሉ ተወራ። የሰሙትም ሁሉ እንኪያ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩ። የጌታ እጅ ከእርሱ ጋር ነበረችና። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ።
ኤልሳቤጥም የመውለጃዋ ጊዜ በደረሰ ጊዜ ምን ሆነች? መልሱ ወንድ ልጅ ወለደች። በስምንተኛውም ቀን ሕፃኑን ሊገርዙት የመጡት ሰዎች ማን ብለው ሊጠሩት ፈልገው ነበር? መልሱ በአባቱም ስም ዘካርያስ ሊሉት ፈልገው ነበር። የሕፃኑ እናት ኤልሳቤጥ ስሙ ማን ይባል አለች? መልሱ ዮሐንስ ይባል አለች። የሕፃኑ አባት ዘካርያስ ስሙ ማን እንዲባል ትወዳለህ ባሉት ጊዜ ምን እንዲሰጡት ለመናቸው? መልሱ ብራና። ዘካርያስ ስሙ ዮሐንስ ነው ብሎ በጻፈ ጊዜ ምን ሆነ? መልሱ አፉ ተከፈተ፣ ምላሱም ተፈታ፣ መናገርም ቻለ። ይህን ተአምር የሰሙት ሁሉ ምን አደረጉ? መልሱ እንኪያ ይህ ሕፃን ምን ይሆን እያሉ በልባቸው አኖሩት። አሁን የተነበበልን የመጽሐፍ ቅዱስ ክፍል ስሙን፣ ምዕራፍና ቁጥሩን ተናገሩ። መልሱ ሉቃስ ምዕራፍ 1 ከቁጥር 57 እስከ 67።
ቅዱስ መጽሐፍ ቅዱስ